በግብፃውያኑ ወረራ የተፈጸመበት ታላቅ ጥንታዊ የኢትዮጵያ ገዳም እንዳለ ስንቶቻችን እናውቃለን? በወራሪ ግብፃውያን መነኮሳት ምክንያት እጅግ ግፍ የደረሰባቸው ኢትዮጵያውያን መነኮሳትና ብፁዓን አባቶች እንዳሉስ? ዛሬ ላይ ብዙ አወዛጋቢ ሀሳቦች እየተነሱበት ግብፃውያን የእኛ ነው ብለው ወረራ የፈጸሙበት ታላቁ ጥንታዊው የዴር ሱልጣን ገዳም ዛሬ ላይ መፍትሄ ሊያገኝ ይመስላል። ብፁዕ አቡነ ናትናኤል ታላቅ የሆነ ጉዞ ጀምረዋል። ሰላም ጤና ይስጥልን ውድ የጊዜ ሚዲያ ቤተሰቦቻችን፣ እንደምንሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው ዝግጅታችን በሀገረ ኢየሩሳሌም ስለሚገኘው የኢትዮጵያ ይዞታ ስለሆነው ስለ ጥንታዊው የዴር ሱልጣን ገዳም ጉዳይ ልናወሳ ልናነሳ ወደድን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገር ውስጥ ካሏት ጥንታዊና ታሪካዊ ገዳማት በተጨማሪ በቅድስት ሀገር ኢየሩሳሌም ከ6 በላይ ገዳማት ያሏት ሲሆን ይህም በኢየሩሳሌም የራሳቸውን የገዳም ይዞታ ካሏቸው ጥቂት የዓለም አብያተ ክርስቲያናት መካከል አንዱ ያደርጋታል። በቅድስት ሀገር ኢየሩሳሌም የሮማ ካቶሊክ ቤተ ክርስቲያንን ጨምሮ የግሪክ፣ የአርመን፣ የኢትዮጵያ እንዲሁም ደግሞ የግብጽ ኮፕቲክ አብያተ ክርስቲያናት የራሳቸው የገዳም ይዞታም አላቸው። ይሁን እንጂ በእነዚህ አብያተ ክርስቲያናት ስር ያሉ ገዳማዊ ይዞታዎች ከአወዛጋቢነታቸው በተጨማሪ በአብያተ ክርስቲያናቱ መካከልም የቁርሾና የብጥብጥ መነሻ ሲሆኑም ይስተዋላል። ይህ የመካከለኛው ምስራቅ አካባቢ ለዓለም ሕዝብ የታሪክ ማዕከል ነው ተብላ የምትታመነው ቅድስት ሀገር ኢየሩሳሌም ክርስቲያኑም፣ እስላሙም፣ ካቶሊኩም እንዲሁም ፕሮቴስታንቱም ጭምር በኢየሩሳሌም ይዞታ እንዲኖረውም ይፈልጋል። ይህ የሆነውም ያለ ምክንያት አይደለም። ዓለምን የለወጠ፣ ጨለማን ያስወገደ፣ ለዘላለማዊ ሕይወት መሰረት የሆነ ተአምር ተፈጽሞበታልና ነው። ብዙዎቹ በእምነቱ ባይገኙም ቦታውን መያዝ እንደ ትልቅ ጀብድም ቆጥረውት የጽድቅ ማረጋገጫ አድርገውትም ይታያሉ። በቅድስት ሀገር ኢየሩሳሌም ያሉ ጥንታዊ ገዳማትም የብዙ አካላት ዓይን ያረፈባቸው በመሆናቸው አንዱ የሌላውን ይዞታ ለመጠቀም የሚያደርገው ጥረት ከመቼውም ጊዜ በተለየ ሁኔታው እንዲጨምርም አድርጎታል። በዚህም ምክንያት በአብያተ ክርስቲያናቱ መካከል ከትብብርና መከባበር ይልቅ መገፋፋትም ይስተዋላል። በሃይማኖታዊ ወንድማማችነት መንፈስ ከመተያየት ይልቅ ደባላንጣ መተያየትን የመረጡ ብዙ አብያተ ክርስቲያናትም አሉ። ታዲያ ይህ ጉዳይ የቅድስት ሀገር ኢየሩሳሌም ቅድስና የማይመጥን ተግባራትም ሲፈጸሙ በዚሁ ስፍራም ቆይተዋል። በአሁኑ ሰዓትም እየተፈጸሙ ይገኛል። አባቶቻችን በቅድስት ሀገር ኢየሩሳሌም የሚገኙ ገዳማትን የጥንት አባቶቻችን በባዶ እግራቸው ተጉዘው ብዙ ፈተናና መከራ አሳልፈው የመሰረቷቸው ታላላቅ ጥንታዊ ገዳማውያን ናቸው። በእነርሱም ድካምና ተጋድሎ የተመሰረቱት ገዳማት እስከ ቅርብ ጊዜያት ድረስ ተከብረውና ተጠብቀው በብዙ ተጋድሎና በብዙ ትጋት ተጠብቀው ከትውልድ ወደ ትውልድ ሲተላለፉም ቆይተዋል። በዚያ ዘመን ያሉ የገዳማቱ መነኮሳት አባቶች ደግሞ ውስጣዊና ውጫዊ ተግዳሮቶችንም ተቋቁመው አለፍ ሲልም የሕይወት መስዋዕትነት ጭምር እየከፈሉ በተወሰነ ደረጃ የገዳማቱ ክብር ተጠብቀውና የቤተ ክርስቲያን የይዞታ ባለቤትነቷ ተረጋግጦ እንዲቆይም ብዙ መስዋዕትነትን ከፍለው ቆይተዋል። ታዲያ በወቅቱ ለገዳማውያኑ ከውስጣዊ ችግርም በተጨማሪ ታዲያ በወቅቱ ለገዳማውያኑ ከውስጣዊ ችግራቸው በላይ ውጫዊ ችግራቸው እጅግ ፈተና ሆኖባቸውም ሰንብቷል። የገዳማቱና የገዳማውያኑ ውጫዊ ፈተና ምንጭም ከሆኑት አካላት መካከል በግንባር ቀደምትነት የሚጠቀሱት የግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን አባቶችም ናቸው። እነዚህ አባቶች ከዚህ ቀደም በቅድስት ሀገር ኢየሩሳሌም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይዞታ የሆኑ ገዳማትን በወረራ ከመውሰዳቸውም በተጨማሪ የቀሩ ሌሎች ገዳማትን ለመውረር ጥረት ማድረግ ከጀመሩ ዘመናትንም አሳልፈዋል። በየጊዜው ጥረት በሚያደርጉበት ወቅትም በአባቶች ላይ ትንኮሳ፣ ድብደባ፣ ዘለፋ ከመፈጸማቸው በተጨማሪም በገዳሙ ውስጥ ባለው የቅዱስ ሚካኤልና 44ቱ እንስሳ አብያተ ክርስቲያናት ውስጥ ጭምር በመግባት አንወጣም እስከ ማለት የደረሱበትም ወቅት ነበር። ታዲያ በሀገረ ኢየሩሳሌም ግብፃውያን ዓይናቸውን ከጣሉባቸው ገዳማት መካከልም የዴር ሱልጣን ገዳም አንዱ ነው። ዴር ሱልጣን ገዳም በኢየሩሳሌም ሀገር ውስጥ የሚገኝ ገዳም ሲሆን ይህ ገዳም የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእምነታችን ብቻ ሳይሆን የኢትዮጵያዊ ማንነታችን አሻራችንን የያዘ 3000 ዓመታትን ያስቆጠረ አስደናቂ ገዳም ነው። ዴር ሱልጣን ማለት የንጉስ ቦታ ማለት ሲሆን የንጉስ ቦታ የተባለበትም ምክንያት ኢትዮጵያዊቷ ንግስተ ሳባ የሰለሞንን ጥበብ ለማየት ወደ ኢየሩሳሌም በሄደችበት ወቅት ንጉስ ሰለሞን ለንግስተ ሳባ ስለሰጣት ዴር ሱልጣን ተብሏል። ገዳሙ በሀገረ እስራኤል ኢየሩሳሌም በጎለጎታ በቀራንዮ አደባባይም ይገኛል። ገዳሙ 3000 ዓመት ሙሉ እንዲቆይ ብዙ አባቶቻችን የጊዜ፣ የገንዘብ እንዲሁም ደግሞ የሕይወት መስዋዕትነትን የከፈሉበትም ታላቅ ጥንታዊ ገዳም ነው። ለገዳሙ ብዙ ነገስታት አስተዋጽኦ ያበረከቱ ሲሆን ከእነርሱም መካከል አጼ ዮሐንስ፣ አጼ ሚኒሊክ፣ እቴጌ ጣይቱ፣ ንግስተ ነገስታት ዘውዲቱና አጼ ኃይለስላሴ እንዲሁም እቴጌ መነን ብዙ አስተዋጽኦ ካደረጉ ነገስታት መካከልም ተጠቃሾች ናቸው። በተለይም እቴጌ መነን በኢያሪኮ የሚገኘውን የዮርዳኖስ ስላሴን በግል ገንዘባቸው በማሰራት እንዲሁም ደግሞ ገዳማውያን አባቶችን በማበረታታት ከፍተኛ አስተዋጽኦም አበርክተዋል። ይህ ገዳም ልክ እንደ አባይ ወንዝ ሁሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ለግብጽ ኮፕቲክ ቤተ ክርስቲያን መካከል ትልቅ የግጭትም ምክንያት ነው። በዚህም ግጭት ምክንያት ብዙ መናንያን ተደብድበው፣ ታስረው፣ ተገድለው እንዲሁም በረሃብ ለዘመናት ተሰቃይተዋል። ከገዳሙ ታሪክም እንደምንረዳው ከላይ በመግቢያችን ላይም እንደገለጽንላችሁ የገዳሙ መውጫ በር የሚገኘው በግብጽ ቤተ ክርስቲያን በኩል በመሆኑ የግብጽ ቤተ ክርስቲያን በሩን ዘግታ አልከፍትም፣ መውጫ አልፈቅድም በማለት ጭምር መነኮሳቱ መውጫ አጥተው የሞቱ አባቶች ሬሳ መውጫ ጠፍቶ ለዘመናት የተቸገሩበትም ዘመን ነበር። በወቅቱ ይህንን የገዳማውያኑን ችግር የተመለከቱት አጼ ሚኒሊክም በወቅቱ የኢየሩሳሌም ገዢ ከነበሩት ጋር ተነጋግረው ሌላ መውጫ በርም አሰርተውለት ነበር። ይህም በር አሁን ድረስ ሚኒሊክ በር ይባላል። በዚሁ በዴር ሱልጣን ገዳም ስር እነዚህ ቤተ ክርስቲያኖችም ይገኛሉ። ደብረ ገነት ኪዳነ ምሕረት ገዳም። ይህ ገዳም በኢየሩሳሌም ከተማ ውስጥም የሚገኝ ሲሆን ይህች ገዳም መንበረ ጵጵስናም ናት። ከዚህም በተጨማሪ ምስካበ ቅዱሳን ተክለ ሃይማኖት ገዳም የሚገኝ ሲሆን ይህ ገዳም ደግሞ በቢታንያ ከተማ የሚገኝ ሲሆን ይህ ገዳም በርካታ በእርጅና ዘመን ላይ የሚገኙ እናቶችና አባቶች የሚጦሩበት ሲሆን ከዚህም በተጨማሪም በኢየሩሳሌም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አማንያን ሲሞቱ የሚቀበሩበትም ስፍራ ነው። ሌላኛው ሶስተኛው በዚህ ስፍራ የሚገኘውም ገዳም ኢየሱስ ገዳም ይባላል። ይህ ገዳም በቤተልሔም ከተማ የሚገኝ ሲሆን እጅግ ድንቅና ጥንታዊም ገዳም ነው። ሌላኛው አራተኛው በዚህ ስፍራ የሚገኘው ገዳምም የቅዱስ ገብርኤል ገዳም ሲሆን ይህ ገዳም በኢያሪኮ ከተማም ይገኛል። ሌላኛው ዮርዳኖስ ስላሴ ገዳም ነው። ይህ ገዳም በዮርዳኖስ ከተማ የሚገኝ ሲሆን ገዳሙ ያለበት ቦታ የጦር ቀጠና በመሆኑ ታቦቱና ንዋያተ ቅድሳቱ ወጥቶ ኢያሪኮ ወደሚገኘው ቅዱስ ገብርኤልም ገዳም ገብቷል። አሁን ድረስ ቤተ ክርስቲያኑም በእስራኤል ጦርም ይጠበቃል። በተጨማሪም ኢትዮጵያዊ ጃንደረባ የተጠመቀበት የፊልጶስ ምንጭም ይገኛል። በዴር ሱልጣን ገዳም ከ80 በላይ መነኮሳት የሚገኙበት ሲሆን እንዲሁም በገዳሙ ውስጥ የመድኃኔ ዓለምና የቅዱስ ሚካኤል ቤተ ክርስቲያን መቅደሶችም ይገኙበታል። ታዲያ ይህ ታላቅ ጥንታዊ ገዳም በኢትዮጵያና በግብፃውያን መካከል የግጭት መንስኤ ሆኖ ከመቆየቱም በላይ የኢትዮጵያ መነኮሳት በግብፃውያን መነኮሳት ወረራ እንዲፈጸምባቸውና ብዙ ግፍ እንዲደርስባቸውም ምክንያት የሆነ ታላቅ ጥንታዊ ገዳም ነው። ታዲያ ከ3-4 ዓመታት በፊት እጅግ ግፍና ወረራ የተፈጸመበት ይህ የዴር ሱልጣን ገዳም በወቅቱ ወረራ ተፈጽሞ በግብፃውያን መነኮሳት ኢትዮጵያውያን ላይ እጅግ ብዙ መከራ ሲደርስም በወቅቱ የኢየሩሳሌም ሀገር የኢትዮጵያ ሊቀ ጳጳስ የሆኑት ብፁዕ አቡነ ዕንባቆም ስለ ክስተቱ እንዲህ በማለት ተናግረው ነበር። የብፁዕነታቸውን ንግግር ወደ ኋላ መለስ ብለን እናስታውስ። ብፁዕነታቸው ከማህበረ ቅዱሳን ቴሌቪዥን ጋር ባደረጉት ቆይታ ነበር። ስለዚህ ስፍራ እየተፈጠረ ስላለው ችግርና ግብፃውያን እያደረሱት ስላለውም መከራ የገለጹት። እስከ ዛሬ ድረስ በዚህ ስፍራ ብዙ ተጋድሎ እያደረግን ብዙሃኑን ብዙ መነኮሳትን እያጸናን ቆይተናል የሚሉት ብፁዕነታቸው አንዳንድ ጊዜ አንዳንድ ሀገር ወዳድ ኢትዮጵያውያን የሚያደርጉልንን እገዛ ከመጠበቅ ይልቅ የእግዚአብሔርን ኃይል እገዛ አድርገን በስድስቱም ገዳማት የተጠናከረ አገልግሎት እየሰጠንና ከወረራ እየጠበቅን እንገኛለን በማለትም ይናገራሉ ብፁዕነታቸው ብፁዕ አቡነ ዕንባቆም። ዘወትር ከውጭ አካላት ተጽዕኖ ጥቃትና ፈተናዎች ይገጥሙናል። የሚገጥሙንን እያንዳንዳቸውን ፈተናዎች ሁሉ ሕዝቡ በይፋ የሚያውቅባቸው የሚረዳባቸውና ጎልተው የሚታዩም አይደለም የሚሉት ብፁዕነታቸው በተለይም ግብፃውያን በተደጋጋሚ በዴር ሱልጣን ገዳማችን ላይ የሚፈጽሙት ጥቃት ምን ያህሉ የሀገራችን ሕዝብ ያውቀዋል የሚለው ጥያቄ ሊነሳም ይገባል በማለት ተናግረው ነበር። በገዳሞቻችን የሚፈጸሙት ትንኮሳዎችና ጥቃቶች በአብዛኛው በትንሳኤ በዓል መዳረሻ ወቅት ነው የሚከሰቱት የሚሉት ብፁዕነታቸው አንዳንድ ጊዜም በገዳማቱ በዓለ ትንሳኤን የሚያከብሩ በርካታ ምዕመናን መኖራቸው ከግብፃውያን የሚመጣውን ትንኮሳ ለመከላከል ከፍተኛ አቅምም ይፈጥርልናል በማለትም ተናግረዋል። እንደሚታወቀው አካባቢው ከጅምሮ የፈተናና የመከራ ቦታ ነው በማለት ተናግረው የነበሩት ብፁዕ አቡነ ዕንባቆም ጌታችን መድኃኒታችን ኢየሱስ ክርስቶስ ከማስተማር ጀምሮ ግፍና መከራ የተቀበለበት ቦታ ነው ብለው ስለ ቦታው ታላቅነትም ገልጸው ነበር። በእኛ ላይ የተፈጸመ ያለው መከራና ግፍ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበለው ግፍና መከራ ነው በማለትም ይናገራሉ። ብፁዕነታቸው በዚህ ብቻ አላበቁም ነበር። ግብፃውያን በዚህ ታላቅ ገዳም ላይ ያደረጉትን የፈጸሙትን ግፍ ሲያስታውሱ ግብፃውያን አባቶች በገዳማችን ላይ የፈጸሙት ትንኮሳ በገዳሙ ተሰቅሎ የሚኖረውን የሀገራችንን የሉዓላዊነት መገለጫ የሆነውን ሰንደቅ ዓላማ ከማውረድ የጀመረ ነበር በማለት የሚያስታውሱት ብፁዕ አቡነ ዕንባቆም ከዚያም ከገዳም መነኮሳት ጋር ከፍተኛ ግጭት ውስጥ በመግባትና የአካባቢውን የጸጥታ ኃይል ያለ አግባብ ባንዲራ እንዲወርድ ባዘዘው መሰረት አውርደን እንዲሁም ሰንደቅ ዓላማ ከዚህ ቀደም የነበረ መሆኑን እንደገና አስረድተን ሰንደቅ ዓላማው ተመልሶ በገዳሙ እንዲሰቀልም በማድረግ ብዙ መስዋዕትነትንም ከፍለናል በማለት ያወሳሉ። ከብፁዕነታቸው ከብፁዕ አቡነ ዕንባቆም በተጨማሪም ከዛሬ 3ና 4 ዓመታት በፊት በግብፃውያኑ የተፈጸመውን ይህን ወረራ የተቃወሙት ብፁዕ አቡነ ሄኖክም እንዲህ በማለት ተናግረው ነበር። ግብፃውያን በዴር ሱልጣን ገዳማችን ላይ የፈጸሙት ያለው ህገወጥ ድርጊት በሁለቱ አሃት አብያተ ክርስቲያናት ዘንድ መቃቃርንና አለመግባባትን የሚያስከትል ነው በማለት ብፁዕነታቸውም አሳስበው ነበር። ግብፃውያን የኮፕቲክ ኦርቶዶክስ ቤተ ክርስቲያን ተከታዮች በመዋቅር በታገዘ መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርስት በሆነው ዴር ሱልጣን ገዳማችን ላይ ያደረጉት ያለው ህገወጥ ድርጊት በሁለቱ አሃት አብያተ ክርስቲያናት ላይ ብሎም በህዝቦች መካከል መቃቃርንና አለመግባባትን የሚያስከትልና ተቀባይነት የሌለው ድርጊት ነው በማለትም በወቅቱ ብፁዕ አቡነ ሄኖክም የራሳቸውን ሀሳብ አንስተው አመልክተውም ነበር። ታዲያ እንዲህ እንዲህ እያለ የዘለቀው የታላቁ የዴር ሱልጣን ገዳም ጉዳይም ዛሬ ላይ ግን በብፁዕ አቡነ ናትናኤል መፍትሄ ሊያገኝ ይመስላል። ብፁዕነታቸው ብፁዕ አቡነ ናትናኤል ከቀናቶች በፊት የቅድስት ሀገር ኢየሩሳሌም ፓትርያርክ ከሆኑት ከብፁዕ አቡነ ቴዎፍሎስ በዴር ሱልጣን አብርሃም ገዳም ጉዳይ መወያየታቸውም ተሰምቷል። በኢትዮጵያና በኮፕቲክ ኦርቶዶክስ አብያተ ክርስቲያናት መካከል ለዘመናት የዘለቀውን ይህን አለመግባባትም ለመፍታት ከኢትዮጵያ ቤተ ክርስቲያን ጋር ተባብሮ ለመስራት ከፍተኛ ፍላጎት እንዳላቸውም ፓትርያርክ ቴዎፍሎስ ጉልህ በሆነ ዲፕሎማሲያዊ እንቅስቃሴ የገለጹ ሲሆን፣ የቅድስት ሀገር መንፈሳዊ መሪም እንደመሆኑ የብፁዕነታቸው ስጦታ በኢየሩሳሌም ባሉ የክርስቲያን ማህበረሰቦች መካከል ሰላምና ትብብር ለመፍጠር ያስቻለ ፍላጎት እንዳላቸውም ገልጸዋል። ታዲያ በግንቦት ወሩ የርክበ ካህናት ጉባኤ ላይ ባለፈው ጊዜ በግንቦት ወሩ የርክበ ካህናት ጉባኤ ላይ የቅድስት ሀገር ኢየሩሳሌም ሊቀ ጳጳስ የሆኑት ብፁዕ አቡነ ናትናኤል ከሳምንታት በፊት ወደ ቅድስት ሀገር ኢየሩሳሌም በማቅናት ይህንን ታላቅ የሆነ በኢትዮጵያውያንና በግብፃውያን መካከል እጅግ በኢትዮጵያውያንና በግብፃውያን መካከል ለዘመናት የግጭታቸው መንስኤ የሆነውን የዴር ሱልጣን ገዳምን ጉዳይ ለመፍታት እጅግ ረጅም የሆነ ጉዞን ተጉዘው መፍትሄ ለማምጣት አንድ ብለው ጉዟቸውን ጀምረዋል። ውድ የጊዜ ሚዲያ ቤተሰቦቻችን፣ ለዛሬ የያዝንላችሁ ዝግጅታችን ይህንን ይመስላል። በሌላ ዝግጅት እስክንገናኝ ሰናይ ጊዜ ለእናንተ ተመኘን።